እንደሚታወቀው ፈሳሽ ሳሙና በዕለት ተዕለት ኑሯችን እስከምንጠቀማቸው ምርቶች አንዱ ሲሆን ይህን ተከትሎ የአምራቾችን ቁጥር እየጨመረ ይገኛል። ታዲያ አንዳንድ በአካባቢያችን ተመርተው የምንጠቀማቸው የፈሳሽ ሳሙና ምርቶች ለካንሰር ተጋላጭ ሊያደርጉት እንደሚችል ምን ያህል ያውቃሉ? ፈሳሽ ሳሙናን በምንጠቀምበት ጊዜ በጤናችን ላይ ስለሚያስከትለው ተጽዕኖ ማህበረሰቡ ምን ያህል ግንዛቤ እንዳለው ለማወቅ አንዳንድ ሰዎችን ቃለ መጠይቅ አድርጌላቸው ነበር። ከዚህ አንጻር እስኪ የሚሉን ሰምተን እንመለስ። በጤናሽ ላይ ፈሳሽ ሳሙና የሚያመጣውን ተጽዕኖ የምታውቂው ነገር አለ?
ዝም ብሎ allergic ነገር ምንም የማውቀው ነገር የለኝም።
እጃችን መቆራረጥ ጸባይን የማውቀው አላውቅም።
አንዳንዴ ያሳክካል፣ አንዳንዴ ይስማማል።
ከዛ ውጪ በጤናችን ላይ የሚያመጣውን ጉዳት ታውቂያለሽ? Silent killer ወይም ሳይታወቅ ገዳይ ተብሎ ከሚመደው በሽታ አንዱ ካንሰር ሲሆን ለዚህ በሽታ ከሚዳርገው ዋነኛ መንስኤ ለኬሚካል ተጋላጭ መሆን ነው። የፈሳሽ ሳሙናን ለማምረት የተለያዩ ኬሚካሎችን ወይም ግብአቶችን እንጠቀማለን። ከነዚህ ግብአቶች አንዱ ፎርማልዳይድ ሲሆን ባክቴሪያና ሌሎች ረቂቅ ተዋሲያንን በመግደል ወይም እድገታቸውን በመግታት ሳሙናን ሳይበላሽ ለረጅም ጊዜ እንዲቆይ ያደርጋል። ነገር ግን የተለያዩ ጥናቶች እንደሚያረጋግጡት ፎርማልዳይድ ከተፈቀደው መጠን በላይ አላግባብ በፈሳሽ ሳሙና ላይ ጥቅም ላይ ማዋል የቆዳ መቆጣት፣ የመተንፈሻ ችግር እና የረጅም ጊዜ የጤና ችግሮችን ካንሰርን ጨምሮ ሊያስከትል ይችላል። ምክንያቱም ፎርማልዳይድ በ carcinogenic ወይም በካንሰር አመንጭ ባህሪ የሚታወቅ ጎጂ የሆነ ኬሚካል ነው። ይህም ማለት በሰዎች ላይ ካንሰርን የመፍጠር ከፍተኛ አቅም አለው። ይህ ኬሚካል ያለበትን የልብስ ፈሳሽ ሳሙናን አንዳንድ ተጠቃሚዎች በማሸጊያቸው ላይ የተመረተበትን ይዘት የሚያውቁበት መንገድ ስለሌለ ለእጅ መታጠቢያና ለእቃ ማጠቢያ ሲጠቀሙበት ይስተዋላል። በዚህም ጊዜ በተዘዋዋሪ ከምግብ ጋር ወደ ሰውነታችን ውስጥ ስለሚገባ ለካንሰር የመጋለጥ አደጋዎችን ይጨምራል። የኢትዮጵያ ደረጃዎች ኤጀንሲ የፈሳሽ ሳሙናን ጥራቱን የሚለካበት መስፈርት አንዱ የፎርማልዳይድ መጠንን ሲሆን የእቃና የእጅ ፈሳሽ ሳሙና ውስጥ ጭራሽ መኖር እንደሌለበት ያሳየናል። በእርግጥ የኢትዮጵያ ደረጃዎች ኤጀንሲ ለአብዛኞቹ ምርቶች የጥራት ደረጃ ማረጋገጫ አስገዳጅ በሆነ መንገድ ያዘጋጀ ሲሆን ማንኛውም አምራች በፈቃደኝነት ምርቱን በማስመርመር የጥራት ደረጃ ማረጋገጫ ማግኘት ይችላል። ነገር ግን ለሁሉም አምራቾች አስገዳጅ ባለመሆኑ ምክንያት በተጠቃሚዎች ጤና ላይ የሚፈጠረውን ችግር እየጨመረ ይገኛል። የሌሎች ሀገራት ተሞክሮን ብናይ በሁሉም ምርቶች ማሸጊያቸው ላይ የሚመረትበትን ይዘት፣ አጠቃቀሙን፣ ምን አይነት ጥንቃቄ መወሰድ እንዳለበት የሚገልጽ ጽሑፍ ይለጠፋል። ይህ ብቻ ሳይሆን መንግስት ከፍተኛ ጉዳት የሚያመጡትን ምርቶች በመለየት ከገበያ እንዲወጣ ያደርጋል። የውጭ ሀገር መንግስታት የሚወስዱት ከፍተኛ ቁጥጥርና እርምጃ በተጠቃሚዎች ጤና ላይ የሚፈጠረውን ችግር እንዲቀንስ አድርጎታል ማለት ነው። ስለዚህ የኢትዮጵያ የደረጃዎች ኤጀንሲ ተመርተው ወደ ገበያ በሚወጡት ምርቶች በማሸጊያቸው ላይ የሚመረትበትን ይዘት፣ አጠቃቀሙ፣ ምን አይነት ጥንቃቄ መወሰድ እንዳለበት የሚገልጽ ጽሑፍ እንዲኖር አስገዳጅ በማድረግ በተጠቃሚዎች ጤና ላይ የሚፈጠረውን ችግር እንዲቀንስ ማድረግ ይቻላል። ከዚህ በተጨማሪ የፈሳሽ ሳሙና አምራቾችም ሆኑ አሰልጣኞች የሁሉንም ግብዓቶች ጥቅማቸውን፣ መጠናቸውን እና በጤና ላይ የሚያስከትሉትን ተጽዕኖ በጥልቀት በመረዳት ከፍተኛ ጉዳት የሚያመጡ ኬሚካሎችን ወይም ግብዓቶችን ተክተው በመጠቀም የራሳቸውንም ሆነ የተጠቃሚን ጤና ቢጠብቁ እላለሁ። ከዚህ ጋር በተያያዘ ሌሎች ስራዎችን በቀጣይ የማቀርብላችሁ ሲሆን ሀሳቡን ከወደዳችሁት like፣ subscribe እና share እንድታደርጉ ጋብዛለሁ።